ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የግራዶ ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ ሰላሙን እየተመኘን የግራዶ አዳዲስና ወቅታዊ መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራሉ። ለዛሬ ከአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የተሰጠውን መግለጫ ወደ እናንተ የምናደርስ ይሆናል። ከአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ሚያዝያ 18 ቀን 2014 ዓ.ም በጎንደር ከተማ በአክራሪ ክርስቲያኖች ቅንብር ስለተፈጸመው ጭፍጨፋ የተሰጠ መግለጫ። ሀገራችን ኢትዮጵያ ትላንትም ዛሬም ወደፊትም የበርካታ ብሔር ብሔረሰቦች፣ የበርካታ ሃይማኖቶች ህዝቦች ሀገር ናት። ይህን ለዘመናት የዘለቀውን መልካም ችሮታ ማንም እየተነሳ በጉልበት፣ በኃይልና በግድያ፣ በውሸትና በዘረፋ፣ በተለያየ መዋቅራዊ ዘመቻ ከቶንም ሊቀይረው አይችልም። ኢትዮጵያ ከጌታ የተሰጣትን ውበትና ድምቀት ይዛ ትቀጥላለች። ይሁንና ከቅርብ ጊዜያት ወዲህ ፍላጎታቸውና ምክንያታቸው በግልጽ ያልታወቀ፣ መስጂድና ሙስሊሙን ሲያዩ ዓይናቸው የሚቀላ፣ በሽታቸው የሚቀሰቀስባቸው፣ ሙስሊሙ ህብረተሰብ ሰርቶ ለፍቶ ያካበተውን ሀብት ዘርፈው ለመክበር ገደብ በሌለው ፍላጎታቸው የሚጓዙ ኃይሎች በህዝቦች ዘንድ ለዘመናት የዘለቀውን መልካም እሴቶቻችንን በመሸርሸር ህዝባችንን ለማጋጨት ያልተባለውን ተባለ በማለት በበሬ ወለድ ትርክት መርዘኛ ቅስቀሳና ሰበካ በአማራ ክልል በተለያዩ ቦታዎች በርካታ መስጂዶች ተቃጥሏል። የሙስሊሞች ንብረት ተዘርፏል፣ ወድሟል። ሙስሊሞች በግፍ ተገድለዋል። ወንጀሎቹ በጠራራ ፀሐይ የተፈጸሙ ቢሆንም የመንግስት የህግ አስከባሪ አካላት ጉዳዩን በማድበስበስና አቅልሎ በማየት አልፎም ተርፎ ወንጀሉን ወደ ተጠቂው ሙስሊም ህብረተሰብ ለማላከክ በተደረገው ድብብቆሽ አንድም ወንጀለኛ ለህግ አልቀረበም። ለአብነት ያህል ካሁን በፊት በአማራ ክልል በደቡብ ጎንደር ዞን በስቴ አንዳ ቤቴና ጃራ ገዱ ከተሞች፣ በምስራቅ ጎጃም በሞጣ፣ በቢቸና፣ በባህር ዳር ከተማ የክልሉ መጅሊስ ቢሮ፣ በባህር ዳር ጋጃ መስክ መስጂድ፣ በደሴና ሌሎችም ከተሞች የተፈጸመው ተደጋጋሚ የሽብር ጥቃት ህግ ቢዘነጋውም በሙስሊሙ ህብረተሰብ ዘንድ እስከ መቼውም የማይዘነጋ ጥቁር አሻራ ሆኖ ይኖራል። የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤትና በየደረጃው የሚገኙት የእምነቱ መሪዎችና መላው ሙስሊም ህብረተሰብ ለሀገር ሰላም ሲባል በደሎቹን በታጋሽነትና በአርቆ አሳቢነት ለማስተማር ጥረት ቢደረግም ትዕግስት ፍርሃት የመሰላቸው ኃይሎች ከቆሸሸ ድርጊታቸው ሊታቀቡ አልፈለጉም። ዛሬም ሚያዝያ 18 ቀን 2014 በወርሃ ረመዳን በጎንደር ዞን በሼክ ኤልያስ ጥንታዊ የሙስሊም መካነ ቀብር ላይ ለቀብር በወጡ ሙስሊሞች ላይ በታጠቁ አክራሪ ክርስቲያኖች በቡድንና በነፍስ ወከፍ ትጥቅ ጭፍጨፋ ተፈጽሟል። በጎንደር ከተማ ሼክ ኤልያስ ተብሎ የሚጠራው ጥንታዊ የሙስሊም መካነ ቀብር ቦታ በተለያየ መንገድ ቦታውን ለመውረር ሰፊ እርምጃ የተሄደ ቢሆንም ቦታው በታሪክ አንድና አንድ የሙስሊሞች ታሪካዊ የመካነ መቃብር ቦታ ነው። ይሁንና እንደ ልባቸው በተባሉና በመንግስት መዋቅር የሚደገፉ ኃይሎች ወንዝ ተሻግረው በዕለቱ ከዚህ ዓለም በሞት የተለዩትን በከተማው ታዋቂ የህዝብ ባለውለታ የሆኑትን አባት ቀብር አናስቀብርም በማለት አስቀድመው ባዘጋጁት መሳሪያ ለቀብር በወጡ ሙስሊሞች ላይ በተኮሱት የመትረየስና የቦምብ ውርጅብኝ ሙስሊሞች ህይወታቸው አልፏል። በርካቶች በከፍተኛ ጉዳት ሆስፒታል ገብተዋል። ከቀብር ቦታ መነሻ ያደረገው የተደራጀው ኃይል የጥቃት እንቅስቃሴውን በቀጥታ ወደ ከተማው በማድረግ ዘወትር የሚሰብከውንና የሚነግረውን ዓላማ ለመፈጸም በንግድ ተቋማት ላይ በማነጣጠር በርካታ የሙስሊም ህብረተሰብ ሱቆችን ዘርፏል። መስጂዶችና ሙስሊሞችን እየለዩ በመደብደብ አገር የማተራመስ ዓላማውም ቀጥሎ አምሽቷል። ድሮንም በዚሁ ቦታ ሊፈጠር የሚችለውን አደጋ እየተነገረው በቸልታ የተመለከተው የከተማው አስተዳደር በዛሬው ዕለት የተፈጠረውን ችግር ፈጥኖ ለማርገብ ባለመቻሉ መረጃው ከደረሰበት ሰዓት ጀምሮ የክልሉ እስልምና ጉዳዮች ከፍተኛ ምክር ቤት እስከ ፌዴራል ድረስ የሚመለከታቸው አካላት በማሳወቅ ገለልተኛ ኃይል ወደ ቦታው እንዲደርስ በማድረግ የአጥፊ ኃይሎች እንቅስቃሴ ለጊዜው እንዲገታ ተደርጓል። በመሆኑም አንደኛ፣ በጎንደር ከተማ ሙስሊሞች ላይ የደረሰውን የሽብር ጥቃት አጥብቀን የምናወግዝና በቀጣይ አስፈላጊውን የትግል ስልት በመቀየስ ህዝባችንን በማስተባበር የምንታገለው መሆኑን እንገልጻለን። ሁለተኛ፣ ይህም በጎንደር ከተማ በሙስሊሞችና በእምነታችን ላይ የተቃጣውን ጥቃት በዓለም ላይ የምትገኙ ሙስሊሞች ድርጊቱን በማንኛውም መንገድ እንድታወግዙትና የቀጣይ የመፍትሄ አካል እንድትሆኑ ጎንደር ላይ ሸሂድ በሆኑት ሙስሊሞች ስም ጥሪያችንን እናስተላልፋለን። ሶስተኛ፣ የሌሎች እምነት ተከታዮች የእኛ መጨፍጨፍ፣ መበደል፣ መዘረፍ፣ መሰደድ ሊያንገበግባችሁና ሊያሳዝናችሁ ይገባልና ድርጊቱን እንድታወግዙት ተከታዮቻችሁን እንድትመክሩ አብክረን እንጠይቃለን። አራተኛ፣ የአማራ ብሔራዊ ክልላዊ መንግስት በክልሉ በእስልምና ተቋማትና በአማኞች ሕይወትና ንብረት ላይ እየደረሰ ያለውን ተደጋጋሚ መዋቅራዊ ጥቃት እንዲያስቆም፣ የወንጀሉ ተሳታፊዎች ላይ ህጋዊ እርምጃ እንዲወስድ አጥብቀን እንጠይቃለን። አምስተኛ፣ በየደረጃው የምትገኙ የመንግስት ባለስልጣናት፣ የጸጥታ አመራሮችና ባለሙያዎች፣ የሚዲያ ባለሙያዎች በየጊዜው በእስልምና ተቋማት ላይ የሚፈጸሙትን ጥቃቶች በማድበስበስ አልፎ ተርፎም ወንጀሉን በደል ወደ ተፈጸመበት ህብረተሰብ ለማላከክ የምታደርጉትን ሂደት እንድታቆሙ በጥብቅ እንጠይቃለን። ስድስተኛ፣ ለመላ ሙስሊም ህብረተሰብ በዚህ ዘመን የተጋረጠብንን ዘርፈ ብዙ አደጋ ለመመከት ከመቼውም ጊዜ በላይ ዱዓ በማድረግ እንድንበረታና ችግሩን ለመሻገር በአንድነት እንድንቆም ጥሪያችንን እናቀርባለን። ሰባተኛ፣ ከሁሉ የሚያሳዝነው ወንጀሉን መሸፋፈንና መንግስት አጥፊዎችን ለህግ ማቅረብ እንደማይችል በተግባር በዚህ 3 ዓመት አይተናል። ነገር ግን ሙስሊሙ ህብረተሰብ በሚከፍለው ግብር የሚተዳደረው የአማራ ሚዲያ ኮርፖሬሽን ሳይቀር በደላችን እንኳን ህዝብና መንግስት ቢያንስ እንዲያውቅልን ምክር ቤቱ በተደጋጋሚ የሚልከውን የአቋም መግለጫ ባለማቅረብ የጥፋተኞች ተባባሪ በመሆን የሚደረግ ዘመቻ ምንጊዜም የአማራ ክልል ሙስሊም ሊረሱት የማይችል ጥቁር ጠባሳ ሆኖ በታሪክ ይመዘገባል። የእስካሁኑ አፈና አልበቃ ብሎት የትላንቱን ጥቃት አሁን ባለው መረጃ ከ20 በላይ ሰው ሞቶ፣ ቆስሎ፣ መስጂድ ተቃጥሎ፣ ተደብድቦ፣ የሙስሊሙ ህብረተሰብ ሀብትና ንብረት ተዘርፎ፣ የአማራ ሚዲያ ኮርፖሬሽን በሰው ቁስል እንጨት መስደዱን ቀጥሎ መጠነኛ የጸጥታ ችግር ብሎ መግለጹ ሚዲያው የወገንተኝነቱ ትልቅ ማሳያ ነው። ስምንተኛ፣ በዚህ 3 ዓመት የተመሰረተው የሀገረ መንግስት ምስረታን ያልተገባ ትርጉም በመስጠት አንድ ሀገር አንድ ሃይማኖት የሚሉ አክራሪዎች እነሱ በሚፈልጉት ልክ ሰፍተውና ተርጉመው በሙስሊሙ ህብረተሰብ ላይ እየተደረገ ያለው ሁለገብ ዘመቻና ጥቃት ከአፄዎቹ ስርዓት የተሻገረውን ትርክት ለመድገም እየተደረገ ያለው ዘርን የማጥፋት እንቅስቃሴ ፍጹም ተቀባይነት የሌለው መሆኑን ሊሰመርበት ይገባል። ዘጠነኛ፣ የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ከጥምቀት በዓል ጋር ተያይዞ ጥር 10 ቀን 2014 በባህር ዳርና በክልሉ በተለያዩ ከተሞች የተፈጸመውን ሃይማኖታዊ ትንኮሳ ለርዕሰ መስተዳደርና ጉዳዩ ለሚመለከታቸው በደብዳቤ እንዲሁም በአካል ከተከበሩ የአማራ ክልል ምክትል ርዕሰ መስተዳደር ጥር 19 ቀን 2014 ዓ.ም በተወያየንበት ወቅት ጎንደር ከተማ ላይ ያለው የገነነ ችግር አስቸኳይ መፍትሄ እንደሚሰጠው የተነጋገርን ቢሆንም ለሃይማኖታዊ ጉዳዮች ተገቢውን ትኩረት ባለመስጠቱ ዛሬ ይህ ችግር መከሰቱ ምክር ቤታችን በእጅጉ አሳዝኖታል። አስረኛ፣ ምክር ቤታችን በጎንደር ከተማና ከአሁን በፊት በአማራ ክልል ሙስሊሞች የተደረገውን ጥቃት አስመልክቶ ወንጀለኞችን መንግስት ለሕግ እንዲያቀርብ እየጠየቅን ይህ የማይሆን ከሆነ ህዝበ ሙስሊሙ በራሱ መንገድ መብቱን እንዲያስከብርና ሌሎች ሰላማዊ የትግል አግባብ የምንከተል መሆኑን እናስገነዝባለን። 11ኛ፣ የክልሉ መንግስት በተደጋጋሚ በሚሰጠው መግለጫ የክልሉ የጸጥታ መዋቅር ቁመና በክልሉ የሚደረጉ ማንኛውንም የጸጥታ እንቅስቃሴ መቆጣጠር ብቻ ሳይሆን ሌሎች ጥቃቶችን መከላከል የሚችል ሰራዊት እንደተገነባ ቢነገርም ጎንደር ላይ የተከሰተውን ድርጊት ከመጀመሪያው የመረጃና ደህንነት ባለሙያዎች ይህን ድርጊት እንዴት እንዳልተከታተሉት እንቆቅልሽ ሆኖብናል። በሌላ በኩል ችግሩ ከተከሰተም በኋላ በአጭር መስዋዕትነት መቆጣጠር እየተቻለ ተገቢውን ስምሪትና እርምጃ ባለመወሰዱ የሙስሊሙ ህብረተሰብ ህይወትና የአምልኮ ቦታዎች መደፈር እንደ ጽድቅ የሚቆጥሩ የመንግስቱ አመራሮች በፈጠሩት የተቀናጀ ድክመት በመሆኑ በከተማ አስተዳደሩ አመራሮችና የጸጥታ መዋቅሩ ላይ የክልሉ መንግስት የማያዳግም እርምጃ እንዲወስድ አጥብቀን እንጠይቃለን። 12ኛ፣ የኢፌዴሪ መንግስት በአማራ ክልል ሙስሊሞች በተደጋጋሚ እየተፈጸመ ያለው ግፍና በደል ከምንሸከመው በላይ በመሆኑ አይመለከተኝም ከሚል አስተሳሰብ ወጥቶ የክልሉ ሙስሊሞች ላይ በተደጋጋሚ የሚደርሰውን ሃይማኖታዊ ጥቃት ለአንዴና ለመጨረሻ ጊዜ ዘላቂ መፍትሄ እንዲሰጠው አጥብቀን እንጠይቃለን። 13ኛ፣ በክልላችን ለሚነሱ ሃይማኖታዊ ትንኮሳዎች በዋነኝነት ከአምልኮ ቦታ አሰጣጥ ጋር ተያይዞ ያሉ የበርካታ ዓመታት የመልካም አስተዳደር ችግሮች መሆናቸውን በተደጋጋሚ የገለጽን ሲሆን፣ የክልሉ መንግስት ከፍተኛ አመራሮች ከአንድ ሃይማኖት ወገንተኝነት አስተሳሰብ ጸድቶ የአማራ ክልል ሙስሊሞችን ችግሮችን ይመለከተኛል በሚል በተቀናጀ የአመራር መንፈስ ዘላቂ መፍትሄ እንዲሰጣቸው አበክረን እንጠይቃለን። በመጨረሻም አላህ በግፍ ለተገደሉት ቤተሰቦች ሶብር እንዲሰጣቸው፣ የተገደሉትንም ጀነተል ፊርዶስ እንዲወፍቃቸው አላህን እንለምናለን። የተከበራችሁና የተወደዳችሁ የገራዶ ሚዲያ ቤተሰቦች፣ ለሰዓቱ የያዝንላችሁ መረጃችን የተከታተላችሁትን ይመስል ነበር። ሌሎች ፈጣን ወቅታዊ መረጃዎችንም የምናደርሳችሁ ይሆናል። ታዲያ ሌሎች ወቅታዊ መረጃዎች እንዲደርሷችሁ ቻናላችንን like፣ subscribe እና share ማድረግ አትርሱ። በያላችሁበት ሰላም